እንግዲህ እንደምታዩት የዛሬው አለባበሴ በጣም እንደምትወዱት ተስፋ አደርጋለሁ። ከረከር እንደዚህ ይሆናል። በነገራችን ላይ ብዙ ጊዜ ልብሱን ምናምን እያላችሁ እየጠየቃችሁኝ ነው። ልብሱ ስፌት ነው ማለት ነው፣ ተሰፍቶ ነው። በሜትር በልካችሁ ነው የሚሰፋው። ልብሳችሁ ሰውነታችሁ ላይ የማይለጠፍ ካረጋችሁት፣ እንደዚህ ሰፊ ካረጋችሁት ሲለበስ ያምራል። ብዙ ጊዜ ጠበብ ስለሚደረግ ነው ልብስ ውበት የማይኖረው። እኔ ሰፋ ያለ ልብስ ስለምወድ ለዛ ነው፣ ብዙዎቻችሁ ስለምትወዱት ነው። እና ስፌት ነው፣ እንደ ልካችሁ 2000 የሚፈጅበት፣ 1700፣ 1900 የሚፈጅበት ይኖራል ማለት ነው። እንደ ቁመታችሁ እንደ ስፋት መጠኑ ዋጋው ይለያያል ግን ማለት ነው። ለማንኛውም እስከ መጨረሻው ድረስ ተከታተሉ። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ page ተከታታዮች እንዴት ናችሁ? ሰላም ናችሁ ያለው? አልሐምዱሊላህ ረብል ዓለሚን እኔ በጣም ደህና ነኝ። እንግዲህ ዛሬ ቪዲዮ ለቅቄ ነበረ፣ የተለያየ ሀገር ለቅሶ እንዴት እንደሆነ ባህሉን ለማሳየት ማለት ነው። በጣም ጥሩ ባህሎች እንዳሉ ሁሉ ደግሞ መጥፎ ባህሎች አሉ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መጥፎ የተባሉ ባህሎችን ላጠፋ ነው የመጣሁት ብለዋል። ጥሩዎቻችንን ማስቀጠል፣ መጥፎ ባህሎቻችንን ደግሞ ማስወገድ ይኖርብናል። ያንን እንድናይበት ብዬ ቪዲዮ ቲክቶክ ላይ ያገኘሁት ቪዲዮ በጣም ስለገረመኝ ወደ እናንተ አምጥቼ ነበርና በጣም ብዙ ሰዎች ከአንቺ ይሄን አንጠብቅም፣ የዩቱብ ብር አሳበዳችሁኝ፣ ምን ለማለት ፈልገሽ ነው ይሄን የለቀቅሽው ምናምን ምናምን ብለው በጣም ብዙ ሰዎች ወቅሰውኛል። ለምን በቃ እንትናችንን እናንሳ፣ subscriber ኣችንን አንሱባት፣ አንሱ፣ በእኛ ላይ መቀለጃ ነው ወይ፣ እኛ አሳድገናት እንደዚህ አይነት ቪዲዮ ለቀቀች ምናምን እና በጣም ነው የገረሙኝ። ቪዲዮውን ደግሜ ሁላ አየሁት ምንድን ነው ብዬ፣ እንዴ ይሄ እኮ እውነታ ነው እንዴ፣ prank ታዩ የለ እንዴ የውሸት ያላበድነውን አበድን፣ ፍቅረኛ ሌላ ወንድ ጋር ተኝቶ አገኘሁት፣ እንትናን እንዲህ አረኩት እንዲህ አረኩት የሚባል ውሸት ስታዩ አይደል እንደምትሉት። ከዛ ውጭ ደግሞ ስንት አይነት ነገር ውስጥ ገብታችሁ ታዩ የለ እንዴ? እውነታን መቀበል ምኑ ነው ክልክል የሚሆነው? ይሄ ነገር እኮ ኢትዮጵያ ውስጥ ያለ ነገር እኮ ነው። የእኛ ዘመዶች አክስት አጎቶቻችን በዚህ ሀዘን ተሳታፊዎች እኮ ናቸው። ሙስሊሙም ማህበረሰብ ክርስቲያኑም ተውጦበት እኮ ነው ያለው። እንደዚህ አይነት ነገር ስታየው እንዴት አድርገን ማህበረሰባችንን ከዚህ አይነት ችግር ማውጣት እንችላለን ብሎ ማሰብ ነው ወይስ ቪዲዮ እውነታውን ለምን አየን ብሎ? ይሄ እኮ ያለ ነገር ነው። በቪዲዮ ሲቀርብ ነው እንደ ወንጀል የሚሆነው? በቪዲዮ ስለቀረበ ነው ወንጀል የሚሆነው? እኔ subscribe ብታነሱ እኔ እኮ ምንም ማለት አይደለም። ሲጀመር subscribe የሚያደርገው የኔን page መከታተል የሚፈልጉ የሚወዱኝ ሰዎች ናቸው። ካልፈለጋችሁ እኮ subscribe ብታነሱ ምንም የሚጎዳ ነገር የለም። ገንዘብ ደግሞ የዩቱብ ብር አሰከራችሁ ምናምን ምናምን ብር ለማግኘት ብሎ መሰለኝ ህዝብ YouTuber የሆነው። ብር የሚገኝበት ነገር በሙሉ ደስ ይላል አይደለ? ሲጀመር እኔ ከዩቱብም በፊት እየኖርኩ ነበር፣ ከዩቱብም በኋላ እየኖርኩ ነው። የዩቱብ ብር አይደለም ያቋቋመንም ቤትም የሰራልኝም ምንም ያደርገልኝ ማለት ነው። ግን ደግሞ ቢሰራም የዩቱብ ብር ነውር ነው ነውር አይደለም አይደለ? በጣም ብዙ ሰው YouTuber ሆኗል። እና በዩቱብ ገንዘብ ባገኝ ይሄንንም አሳይቼ ባገኝ ለእኔ በጣም ደስ ይለኛል። እና የዩቱብ ብር እንደዚህ አደረጋችሁ ስላላችሁ ሞራል የሚነካ የሚመስላችሁ ሰዎች ተሳስታችኋል። ለምን ምንም እኔ አሁን ምንም አይመስለኝም። በቃ የዩቱብ ብር ምናምን አዎ ለብር ብለን ነው የምንሰራው። ምንም የሚገርም ነገር የለውም። ግን ደግሞ ብዙ ዳዕዋ አድራጊዎቻችን ከተማ ውስጥ ናቸው ያሉት። አብዛኛው የገጠር ማህበረሰብ በዚህ አይነት ህይወት ውስጥ የሚኖር ነው። ስለሆነ ይሄን እውነት አውቃችሁ ምናልባት ከቻላችሁ እንደዚህ ቤተሰብ ለቅሶ ብትሄዱና እንደዚህ አይነት ነገር ብታዩ የቻላችሁትን ማድረግ ይኖርባችኋል። እና እውነታን ነገር ስታዩ አትቃወሙ። ይሄ እውነታ ነው፣ በቃ ማህበረሰባችን ውስጥ ያለ ነገር ነው። ባለፈው ሆነ ቦታ ቅቤ የሚቀባ ምናምን አላህን አትፈሪም ወይ ምናምን እንዲህ እንደዚህ አይነት ነገር ካላያችሁ ምን ልታዩ ነው? ንገሩኝ እስኪ ምን ልታዩ ነው? እናንተ ለ prank ሲሆን ሀራም አትሉም እኮ፣ የማይሆን የፍቅር ታሪክ ሲነገራችሁ ሀራም አትሉም። ሰውን የምትፈልጉትን ነገር እኮ መርጣችሁ የማየት መብት አላችሁ። አይታችሁ ካልተመቻችሁ አለቀ፣ ጥሎ መውጣት ነው አይደለ? ከዛ ውጭ ግን ሌላም ሰው አትዩላት። ለምንድን ነው የምታዩት? እኛ አሳድገናችሁ እንደውም እዚህ ደርሰናል። አልሐምዱሊላህ ረብል ዓለሚን። እና እንደዚህ አይነት comment የምትሰጡ ሰዎች አንዳንድ ጊዜ በቀናነት ተመልከቱት፣ በቀና ልቦና ተመልከቱት። እንዴ ይሄ ነገር ኢትዮጵያ ውስጥ አለ ብሎ እኮ ራስን እንትን ማለት። ከዛ ውጭ ደግሞ እንደዚህ አይነት ለቅሶ እኔ ሳየው በጣም ነው የሳኩት። ለዛ ነው እንዳስቁም ያልኩት ማለት ነው። እንዳስቁ ያልኩት ለዛ ነው። እንደዚህ አይነት ቦታ ሂጄ እኔ እንደዛ ሲጨፍሩ ባይ ሰርግ ነው ብዬ ነው የምደነግጠው። ሌሎቻችሁም እንዲህ አይነት ነገር ቢገጥማችሁ ለቅሶ እንደሆነ ቀድማችሁ አወቃችሁት ማለት ነው። ከዛ ውጭ እዛ ሀገር ያለ ሰው ካለ የሀገሩ ባህል እንደሆነ ነው ያውቁታል። ስለሆነ አንዳንድ ጊዜ የምትኮምቱትን ነገር እወቁ። እኔ በእርግጥ ምንም አልተሰማኝም ማለት ለምጄዋለሁኝ። በጣም ከቆይታዬ ብዛት እንደዚህ አይነት comment ኦችን ለምጃለሁ። ግን የአንዳንዱ ሰው በቃ በእነሱ የእንትኑ ቁጥጥር በእነሱ የሆነ የሚመስላቸው ሰዎች አሉ። ሀያ ሀያ በቃ follow ኣችንን አንስተን እንውጣ፣ እንደዚህ አይነት መቀለጃ ነን ወይ ምናምን ሲቀልዱባችሁ የሚውሉትንማ እያያችሁላችሁ አይደል እንዴ? ሲጀመር እኔ ለራሴ ስል ነው የምሰራው። ለምን በጣም ብዙ የሚከታተሉ ሰዎች አሉ። እነዛ ማከብራቸው ሰዎች እንደዛ ቢሉኝ ወላሂ ነው የምላችሁ ቪዲዮውን ሰርዘዋለሁ። ግን አብዛኛው ኮማች እኔ ጋር ብዙ ጊዜ ተመሳሳይ comment እንደዚህ ጥሩም ነገር ሰራ የሚቃወሙ፣ እንደዚህ አይነት ነገር ሰራ የሚቃወሙ ናቸው። እና ምንም አይገርምም። እና ከዚህም በኋላ ደግሞ በጣም ብዙ አይነት እኛ ሀገር ሊገሩ የሚያስፈልጋቸው ባህሎች ስላሉ ከዚህም በኋላ በጣም ብዙ አይነት ነገሮች ስለምለቅ ያው እንግዲህ የሚፈልገው ሰው ያያል፣ የማትፈልጉት ካሁኑም ላሳውቃችሁ ብዬ ነው ማለት ነው። በጣም ብዙ መጥፎ ባህሎች፣ በጣም ብዙ አይነት ባህሎች ስላሉ እነዛን ባህሎች ኢንሻአላህ ቀስ በቀስ እያረኩኝ አቀርባቸዋለሁ ማለት ነው። እነዛ ባህሎች የትኛው ባህል ጥሩ ነው፣ የትኛው ባህል መጥፎ ነው እያለን ራሳችንን እያየን የወለድናቸው ልጆች የቱን መከተል እንዳለባቸው እንድናቅ ያደርጋሉ ብዬ አስባለሁኝ። ለማንኛውም ደብረ ብርሃንም ሆነ ጅሩም እዛም ያያችሁ ትክክለኛ ለቅሶ ነው። ወደ ወላይታ ምናምን ብትሄዱ በስነ ስርዓት ወላይታ ጭፈራ ነው የሚመስለው ለቅሷቸው ማለት ነው። በጣም የባሰ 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 ለቅሶ አለ። በዚህ እንደውም አንዲት እህቴ የት ነው ያለችኝ፣ ወደዛ ደግሞ ፊትና ጸጉር ይነጫሉ። ብቻ በጣም ብዙ አይነት ነገር አለ። ቢያንስ ያለንበት ማህበረሰቡን ወጥተን ዳዋ ልናደርግ ባንችል እንኳ ቢያንስ ቤታችን ያለውን ሰው ማስተካከል እንችላለን። ቤታችን ያለውን ሰው እንደዚህ አይደረግም ብለን መቀየር እንችላለን። እና ከእውነታ መሸሽ ሳይሆን እውነታውን ተጋፍጦ እንዴት መስተካከል እንዳለበት መላ መፈለግ ነው የሚሻለው ብዬ አስባለሁ። ኢንሻአላህ ያስከፋችሁ ካላችሁ አውፍ በሉኝ። ከዛ ውጭ ግን እንደዚህ አይነት ቪዲዮ ሳይሆን መቆጣት ያለባችሁ የውሸት ነገር ሲለቀቅ ተቆጡ፣ ትክክል ያልሆነ ነገር ሲለቀቅ ተቆጡ። ይሄ ግን እውነታ ነው፣ እውነታ ነው እና ባህል ተብሎ ተደርጎ ሁሉም ሰው ከትውልድ ትውልድ እየተቀባበለው መጥቶ አሁን በእኛ ትውልድ ላይ ድረስ ያለ የለቅሶ ስነ ስርዓት ነው። ስለሆነ ይሄ እውነታ ስታዩ የምትቃወሙትና ሌላ ነገር የምታወሩ ሰዎች ይሄ ምንም አይነት ነገር የለውም ለማለት ነው። ለማንኛውም እንግዲህ የዛሬው መልእክቴ ይሄን ይመስላል። እወዳችኋለሁ፣ አከብራችኋለሁኝ። ኑሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።